እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣
አሁን ያላችሁበት ቦታ ቡራዩ ጽርሐ ጽዮን የአንድነት ኑሮ ማህበር ይባላል። ምን አልኳችሁ? ቡራዩ ይባላል ከተማ። ምን አልኳችሁ? ከአዲስ አበባ ትንሽ ወጣ ብላችሁ ወይንም ሸገር የሚባል አካባቢ ነው ያላችሁት። ቦታው ደግሞ ይሄ ያው ቤተክርስቲያኑን ቅድም አላያችሁትም፣ ታዩታላችሁ። እሺ፣ ምኑን ነው ታዩታላችሁ ያልኳችሁ? ትሳለማላችሁ። የአቡነ ተክለ ሃይማኖት ታውቋቸዋላችሁ። አቡነ ተክለ ሃይማኖት የየት ሀገር ጻድቅ ናቸው? ኢትዮጵያዊ ጻድቅ ናቸው አይደለ? የእናታችን የቅድስት ልደታ ታቦትም አለ። ትሳለማላችሁ፣ በረከት ታገኛላችሁ። እሺ፣ ጽርሐ ጽዮን ይባላል። ምን አልኳችሁ? ይህ ቦታ ጽርሐ ጽዮን ረጅም ስለሆነ የአንድነት ኑሮ እስቲ በሉት። የአንድነት ኑሮ ማለት በቃ በአንድነት ተስማምተው መጣላት የለም። ይሄ የገሌ ገንዘብ ነው፣ ይሄ የገሌ ገንዘብ ነው የማይባልበት ሀብታቸውን ንብረታቸውን አንድ ላይ ደባርቀው እግዚአብሔርን በጸሎት ደጅ እየጠኑ ከገጠር አብያተ ክርስቲያናት እንደናንተ ያሉ ሕፃናቶችን ከእናንተ ከፍ ያሉትን ደግሞ ለስብከት እያመጣ የሚያስተምር ማህበር ነው። እየገባችሁ ነው? እስቲ የገባው ሰው በጣም ጥሩ፣ ሁሉም ገብቷል። እስቲ ለራሳችሁ አንድ ሞራል ስጡ። በጣም ጥሩ፣ በጣም ጥሩ። ምንድነው የምን ማህበር አልኳችሁ? ጽርሐ ጽዮን ይባላል ማህበሩ። ምን ይሰራል አልኳችሁ? በአንድነት ይኖራሉ። ይሄ ማህበር በአንድነት ያለውም የሌለውም በአንድነት ከመኖር ባሻገር፣ እየገባችሁ ነው ልጆች? እምለው ነገር እየገባችሁ ነው? ግን በአንድነት ከመኖር ባሻገር በጋራ ይጸልያሉ። እናንተ አሁን ስትመጡ በአንድነት ጸልያችኋል አይደለ? ለብቻ ከመጸለይና በጋራ ከመጸለይ የቱ ይበልጣል? በጋራ መጸለይ ነው አይደለ? ስለዚህ አሁን እናንተ ቤታችሁ ውስጥ ትንሽና ታላቅ ሴትና ወንድ ብትኖሩ ጸሎት ለብቻ ከመጸለይ ይልቅ ለሁለት ሆናችሁ መጸለይ፣ እናት አባታችሁን ኑ ወደ ጸሎት ብላችሁ ጋብዛችሁ በጋራ መጸለይ ይበልጣል። እሺ፣ እሺ፣ ገብታችኋል አይደለ? ማህበሩ እንደዛ በጋራ ይጸልያል። ሀገር ሰላም እንድትሆን፣ እንደናንተ አይነት ህፃናት አድገው ለቤተ ክርስቲያን አደራ ተረካቢዎች እንዲሆኑ፣ የነገ ዲያቆናት፣ የነገ ዘማሪ ሴቶች፣ የሚቀድሱ ጳጳሳት የሚሆኑ የተባረኩ ፍሬዎች እንዲወጡ ለምን ይጸልያሉ? ለሀገር ይጸልያሉ። ማን? ጽርሐ ጽዮን የሚባለው ማህበር። አሁን እናንተ እዚህ የመጣችሁት ገባችሁ? ምን ያደርጋል አልኳችሁ? በጋራ ይጸልያሉ። ስለማን? ስለእናንተ፣ እንደናንተ አይነት ወጣቶች ልጆች ህፃናት አድገው ቤተክርስቲያንን ሀገር እንዲረከቡ፣ እንደናንተ አይነት ህፃናት እናት አባታቸውን እንዲያከብሩ፣ ለእናት አባታቸው እንዲታዘዙ። ለእናት አባት አለመታዘዝ ጉዳት አለው ታውቃላችሁ አይደል? በጣም ጉዳት አለው ታውቃለህ አለው የለውም? እናት አባትን እምቢ አልታዘዝም ማለት ታላቅን አለማክበር ያስቀጣል አያስቀጣም? ያስቀጣል እኮ አይደለ? አዎ፣ በጣም ነው የሚያስቀጣው። እግዚአብሔር ይቆጣቸዋል። ከዛ ባሻገር ደግሞ እዚህ ተማሪዎች ይማራሉ። አሁን በጋራ ይጸልያሉ። ተማሪዎች ደግሞ ምን ያደርጋል ማህበሩ? ገንዘብ እያሰባሰበ ከእንደናንተ አይነት ከቤተሰቦቻቸው ገንዘብ እየለመነ ገጠር ቤተክርስቲያን አለ። ገጠር ሄዶ የሚያውቃል? እስቲ ገጠር ሄዶ ገጠር የሚያውቅ ይህ ሁሉ ገጠር ሄዶ ያውቃል? እስቲ ገጠር ሄደህ ታውቃለህ? ምን አየክ? የማታውቃቸውን ነገሮች አየህ። ገጠር ደስ ይላል አይደል? ቤተክርስቲያን ግን እዛ ይውላችሁ አሁን እንደዚህ ተሰብስቦ እንዲህ ሰፊ አዳራሽ ቤተክርስቲያን ገብታችሁ እንዲህ የተመቻቸ ቅዳሴ፣ አሁን ፍልሰታ ቆርቋ ስትቆርቡ ነበር አይደለ? እየቆረባችሁ ነበር ሁላችሁም። በስማም በሙሉ ጎበዝ ነው የመጣው። እስቲ ለራሳችሁ ሞራል ስጡ። በጣም ነው የማመሰግናችሁ። ስለዚህ ይኸውላችሁ እዛ ገጠር ቤተክርስቲያን እንደናንተ ሕፃናት የሚያቆርባቸው ቄስ፣ የሚያቆርባቸው ዲያቆን፣ ዲያቆንና ቄስ ነው አይደል የሚያቆርበን ቤተክርስቲያን ስንሄድ። ቄስ የለም፣ የሚቀድስ የለም፣ የሚያቆርባቸው የለም። ንስሐ እንግባ ቢሉ ንስሐ የሚያስገባቸው ቄስ የለም። ስለዚህ ይሄ የት ነው ያልኳችሁ? ገጠር አይደለ? በጣም ገጠር ሩቅ የሆነ ቦታ አንዳንድ ቤተክርስቲያኖች የተዘጉ አሉ። ስለዚህ ይሄ ማህበር ከዛ ከተዘጋው ቤተክርስቲያን እንደናንተ አይነት ልጆችን ይፈልግ ያመጣና እዚህ ዲቁና ቅስና ያስተምራቸዋል። ዋና የሚሰራው ስራ እዚህ ይህንን ነው ይሄ ማህበር። ሌላ ደግሞ መጽሔት አለ ያሳተመት መለከት መጽሔት የምትባል ምን አልኳቸው? የመጽሔቷን ስም መለከት አልኳቸው አይደለ? አዎ፣ እሷን ያዙልኝ። መለከት አለ እና ይሄንን ስራ ባጭሩ ይሰራል። ሌላው አሁን የኔታችሁ መንገድ ላይ ደርሰዋል፣ እየመጡ ስለሆነ እኔም ጓጉቻለሁ ላያቸው። እሺ እሺ፣ የኔታዬ እንኳን ደህና መጡ። እሺ እሺ እሺ።
እግዚአብሔር ይመስገን። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ቁጭ ቁጭ በሉ። እሺ፣ ቁጭ በሉ፣ ቁጭ በሉ። እስቲ በስመ አብ ሁላችሁም በስመ አብ በደንብ ነው እንደዚህ። ቡራዩ ጽርሐ ጽዮን ማርያም ቤተ ክርስቲያን። ጥሩ። እሺ፣ አንተ ደግሞ ጽርሐ ጽዮን። እሺ፣ ጥሩ። ከሴቶችስ የለም የለም? ፈራችሁ? እሺ፣ ጽርሐ ጽዮን በሉ ዘተዋህዶ። አዳምጡ። ጽርሐ ጽዮን ዘተዋህዶ በሉ እስቲ። የሐዋርያት ጽርሐ ጽዮን ዘተዋህዶ የሐዋርያት አንድነት ኑሮ ማህበር እስቲ በሉ። ዘተዋህዶ የሐዋርያት አንድነት ኑሮ ማህበር። ጎበዞች እንዳትረሱ እሺ። እዚህ ያሉት እንደምንድን ነው የሚኖሩት ተብላችኋል? እንደ ሐዋርያት። በጣም ጥሩ፣ በጣም ጥሩ። እሺ እኔ ወላችሁ ብዙ ስትማሩ ስለቆያችሁ አንድ ታሪክ ብቻ ልንገራችሁ። ዛሬ ቀኑ ስንት ነው? ምን 21 እኮ ምን 21 ወሩ ምንድን ነው? ነሐሴ ስንት? ነሐሴ 21 ነው። አሁን ድረስ እንግዲህ የእመቤታችንን ትንሣኤዋና ዕርገቷን እያሰብን ያለ ነው። ዛሬ ግን ቤተ ክርስቲያናችን ከምታከብራቸው ቅዱሳን መካከል አንዲት ደግ ሴት ቅድስት የነበረች አለች። የእሷን ታሪክ ነው የምነግራችሁ። ስሟ ማን መሰላችሁ? ቅድስት ሄራኒ ትባላለች። አዳምጡ፣ መጨረሻ ጠይቃለሁ። ቅድስት ማን አልኳችሁ? ቅድስት ማ ሄራኒ በሉ እስቲ። አዎ ሄራኒ ትባላለች። የቅድስት ሄራኒ አባቷ ሉኪያኖስ የሚባል ንጉስ ነበር። ማን አልኳችሁ ስሙን? ሉኪያኖስ። እና ሉኪያኖስ በታናሿ እስያ ውስጥ የነበረ ንጉስ ነበረ። እና ልጁ ደግሞ ሄራኒ ትባል ነበር። በጣም ቆንጆ ስለነበረች ማንም ሰው እንዳያይበትና እንዳይተናኮልበት ብሎ ቤተ መንግስት ለብቻዋ ሰርቶ ቤተ መንግስቱን በ12 አጥር እንደዚህ ዙሪያውን 12 አጥር አድርጎ ያስጠብቃት ነበር። እና ሄራኒ በዚያ ከሰው አትገናኝም። በቤተ መንግስት ውስጥ ብቻዋን ሆና እያመሰገነች የምትፈልገውን እየበላች የምትፈልገውን እየጠጣች፣ እንደገና ደግሞ በዚያ በቤተ መንግስት ውስጥ ምን ነበር መሰላችሁ? ጣዖት ነበር። ጣዖት ከዚህ በፊት ተነግሯችሁ ታውቃላችሁ አይደል? አዎ፣ ጣዖት ማለት እግዚአብሔር የለም የሚሉ እግዚአብሔርን የማያመልኩ ሰዎች ከእንጨት ከድንጋይ ከወርቅ እየሰሩ አምላካችን ነው እያሉ የሚሰግዱለት የማይረባ ነገር ማለት ነው፣ የማይጠቅም ነገር። ያንን እያጠንሽ ለጣዖቱ እያመሰገንሽ በዛ ውስጥ ኑሪ ብለው ነበር በቤተ መንግስት ውስጥ ያኖሯት። ሄራኒ ታዲያ በ12 አጥር በታጠረ ቤተ መንግስት ውስጥ ስትኖር እግዚአብሔር ግን ወደ ውስጥ ለመግባት ወደ ውጪ ለመውጣት እግዚአብሔርን አጥር ያግደዋል እንዴ? ያግደዋል? አጥር አያግድም። አሁን እናንተን እንደ ቅዱሳኑ ለማድረግ ልባችሁን ከከፈታችሁ ከተማራችሁ እንደ ቅዱሳን ሐዋርያት ከሆናችሁ ወደ እናንተ ልብ ውስጥ ለመግባት እግዚአብሔር ምንም ያግደው ነገር የለም። ያቺን ደግሞ ሄራኒ እግዚአብሔር ለወደፊቱ እንደ ቅዱሳኑ አድርጎ ሊያኖራት ስለፈለገ አንድ ነገር እግዚአብሔር አስቧል። በኋላ ግን ይሄን ነገር ደግሞ ማድረግ የሚችለው እግዚአብሔር በተለያየ መንገድ ስለሆነ አንድ አባቷ አዋቂ ደግሞ እንድትሆንለት ደግሞ አንድ ቦታ ተቀምጣ ዝም ብላ ሳታውቅ ሳትማር እንዳትቀር ብሎ በአገር ውስጥ አለ የሚባለውን አንድ ፈላስፋ አመጣና እንዲያስተምራት በቤተ መንግስት አስገባው። ያ ፈላስፋ ይገርማችኋል፣ ክርስቲያን ነበር። አባቷ ክርስቲያን አይደለም፣ ጣዖት አምላኪ ነው። እሷም ጣዖት እንድታመልክ ነበረ ከልጅነቷ ጀምሮ ያደገችው። ይሄ ፈላስፋ ግን እግዚአብሔርን የሚያውቅ ሰው ነበረ። አባቷ ግን ፈላስፋው አዋቂ መሆኑን እንጂ ክርስቲያን እንደሆነ እግዚአብሔር እንደሚያመልክ አላወቀም ነበር። ያ ሰውም ወደ ቤተ መንግስት ገባና መጀመሪያ አንቺ ክርስቲያን ሁኚ፣ ክርስቶስ እኮ እንደዚህ ነው፣ እንደዚህ አድርጎልሻል ብሎ ቢላት ከአባቷ ጋር ሊጣላ ነው። ስለዚህ ብልጥ ነበርና መጀመሪያ ዝም ብሎ በጎ ምግባርን አስተማራት። እንዴት ደግ መሆን እንደምትችል፣ እንዴት የተቸገሩትን እንደምትረዳ፣ እንዴት ሰዎችን በአንድነት ማየት እንዳለባት፣ በዓለም ላይ ክፉ ሰዎች እንዳሉ ሁሉ ደጋግ ሰዎች እንዳሉ፣ እሷ ደግሞ ወደፊት ስትሆን ንግስት ብትሆን በቅን መፍረድ እንዳለባት፣ እንዲህ እንዲህ ያለውን ነገር ሁሉ ለሄራኒ ያስተማራት ያ ፈላስፋ ሰው። ከዚያ መጨረሻ ላይ በልቡ እሱ እቺ ሄራኒ ክርስቲያን እንድትሆን እንጂ ጣዖት እያመለከች እንዳትቀር ፈልጎ ነበር። በኋላ አንድ ቀን እግዚአብሔርን ሁልጊዜ የሚለምነውን ልመና ሊደርስ እንደሆነ ምልክት አየ። እግዚአብሔርን እሷን ካስተማረ በኋላ ምን ብሎ ይለምነዋል መሰላችሁ? ይህችን ሴት እባክህ ጠብቃት፣ ለቅዱሳን ለሐዋርያቱ ለሌሎቹም የሰጠኸውን በረከት እንዳታሳጣት እያለ ይለምንላት ነበር። ከዛ አንድ ቀን ሄራኒ ተኝታ ራእይ አየች። ራእይ አየች፣ ህልም አየች። ያ ህልሟ ምን ነበር መሰላችሁ? ምግብ ልትበላ እንደዚህ አቅርባ በዚህ በኩል የምስራቅ መስኮት አለ፣ በዚህ በኩል ደግሞ የምዕራብ መስኮት አለ። ከዛ በምስራቅ መስኮት በኩል አንድ ነጭ ርግብ ቷ ቷ ቷ ቷ ቷ እያደረገች ክንፏን በአፏ የወይራ ዝንጣፊ ይዛ መጣችና የምትበላበት ምግብ ላይ ቁጭ አድርጋላት ተመልሳ ሄደች። እሷ በመጣችበት በምስራቅ መስኮት ደግሞ ንስር መጣ። ንስር ታውቃላችኋል? ትልቁ ትልቁ የወፍ ዝርያ ማለት ነው፣ ርቀት የሚበረው። እሱ ደግሞ መጣና በአፉ ምን ይሏል መሰላችሁ? አክሊል ይዟል። ለንጉስ ለነገስታት የሚደረግ አይነት አክሊል ይዟል። ያን ደግሞ አመጣና እሱም ልክ እንደ ርግቧ ምግቧ ላይ ቁጭ አድርጎላት ሄደ። ይሄ በምስራቅ በር የገቡት ናቸው። በምዕራብ በር ደግሞ አንድ ቁራ መጣ። ጥቁር ነው፣ ያስፈራል። እሱ ደግሞ ክንፉን ቷ እያለ መጣና ከዚያ በኋላ በአፉ ምን ይዟል መሰላችሁ? ደግሞ እሱ ማስጠላቱ ሳያንስ ደግሞ እባብ ይዟል። እባቡን አመጣና የምትበላው ምግብ ላይ ቁጭ አድርጎበት ሄደ። ወይኔ ያላችሁ እናንተ ራሳችሁ። ይሄ ቁራው የመጣው በየት በኩል ነው? በምዕራብ ነው በምስራቅ ነው? በምስራቅ የመጡት ደግሞ ርግብና ንስር ናቸው። ከዚያ ከእንቅልፏ ብንን አለች ደንግጣ፣ ወይኔ አለችና አባቴ እስቲ ፈላስፋው አባቴ መምህሩን ጥሩልኝ አለች። ከዛ መምህሩ መጣላት። ምን ሆንሽ ምን ሆንሽ ልጄ ምን ሆንሽ ምን ሆንሽ አላት። እሱ በክርስቶስ የሚያምን ነው፣ የምድር ነገር የሚያስፈራው አይደለም። ይሄ ሁሉ አባቴ በዚህ እንደዚህ ሆኖ በዚህ እንደዚህ ገብቶ በዚህ እንደዚህ አድርጎብኝ አለች። በህልሟ ለእናንተ የነገርኳችሁን ለፈላስፋው ነገረችው። ከዛ ፈላስፋው በልቡ ምን አለ መሰላችሁ? እግዚአብሔር ስጠብቀው የነበረውን ነገር በቀጥታ ለእሷ አሳያት። አሁን ቀስ ብዬ ልንገራት አለና ህልሟን ፈታላት። ይኸውልሽ ርግብ ማለት የመንፈስ ቅዱስ ምሳሌ ነው። ነጭ ርግብ ደግሞ የክርስትና የሃይማኖት ምሳሌ ነው። ዘንባባ ደግሞ ርግቧ ይዛ የመጣችው በጥምቀት የሚገኘው ልጅነት የሚከብርበት ሰው ነው። ሰው የሚከብርበት ነው። የጥምቀት የሜሮን ምሳሌ ነው። ደግሞ ቀጥሎ የመጣው ንስር ነው። ንስር ደግሞ የከፍታ የክብር የልዕልና ምሳሌ ነው። እንደ ንስር ከፍ ብሎ መብረር የሚችልና እታች ያለችው ጉንዳን ሳትቀረው ላይ ሆኖ ማየት የሚችል የለም። ስለዚህ ከፍ ያለ ልዕልና ምሳሌ ነው። እሱ ደግሞ በአፉ ይዞ የመጣው አክሊል ደግሞ የክብር ምሳሌ ነው። ክብር ያገኙ ሰዎች የሚሰጣቸው በባናታቸው ላይ የሚደረግ ክብር የክብር ምሳሌ ነው አላት። እሺ በምዕራብ የመጣውስ ምንድን ነው አለችው። በምዕራብ ደግሞ የመጣው ቁራ ነው። ቁራ የአላውያን ነገስታት፣ ሰዎችን የሚጠፉ የሚገድሉ ነገስታት ምሳሌ ነው። እባቡስ ምንድን ነው? የመከራ ምሳሌ ነው። እነዛ ነገስታት ሰዎችን እያሳደዱ ያሰቃዩቸዋል፣ ይገድሏቸዋል። ስለዚህ የመከራ ምሳሌ ነው ብሎ አላት። ይሄንን በውስጧ ያዘችና ጸለየች። የማላውቅህ አምላኬ አለች። ለምንድን ነው የማታውቀው? እሷ ምን ታመልክ ነበረ? ጣዖት ነበረ የምታውቀው። ስለ እግዚአብሔር አታውቅም፣ አልተነገራትም ነበር። ስለዚህ ቀና ብላ የማላውቅህ አምላኬ ሆይ ከክፉ ነገር አድነኝ፣ ጠብቀኝ ብላ ወደ ሰማይ ቀና ብላ ጸለየች። ከዛ በኋላ ይገርማችኋል፣ ይሄን ፈላስፋው በነገራት በስንተኛው ቀን አባቷ መጣና ከነገስታት መካከል አንዱ ለሆነው ለታላቅ ሰው ልድርሽ ነው፣ ምን ይመስልሻል ብሎ ጠየቃት። አባቷ ሉኪያኖስ ማለት ነው። ከዛ እሷም 3 ቀን ስጠኝ አባቴ አለችው። እሺ ልጄ አስቢበት አላት። ከዛች የምታውቀው ምንድን ነው ብያችኋለሁ? ሄራኒ ጣዖት ቤት ነበረች አይደል? ወደ ጣዖቶቹ ጋር ገባችና አንደኛው እንደዚህ ከወርቅ የተሰራውን ጣዖት ጌታዬ አባቴ ለታላቅ ሰው ልዳርሽ ብሎኛል፣ ምን ይሻላል አለችው። ጣዖቱ ዝም። ጌታዬ ምን ይሻላል? አባቴ ሊድረኝ ነው ለትልቅ ሰው ላግባ ወይስ አላግባ አለችው። ዝም። ጆሮ የለም፣ ምን ብሎ እንጨት ነው የተፈለፈለ፣ አፍ የለም፣ አይናገርም ብትለው ጣዖቱ ደግሞ አንደኛው ጋር ሄዳ ብትለው ያም ዝም፣ ያኛውም ዝም። አሀ እናንተማ እንዴት ሆናችሁ ነው አምላክ የምትሆኑት አለችና በአባቷ ቤት የነበሩትን ጣዖታት በሙሉ አነሳችና ከመሬት ፈጥፍጣ ስብርብር ስብርብር ክስክስ አደረገቻቸው። አማልክት ናቸው ዝም ብለው ሰው የፈጠራቸው እንጂ እውነተኛው አምላክ ግን እሷ ያ ፈላስፋው መምህሯ የነገራት እንደሆነ በሕሊናዋ አሰበች። ከዚያ በኋላ ምን ሆነ መሰላችሁ? ሄራኒ የነበረችበት ዘመን እነ ቅዱስ ጳውሎስን ታውቃላችሁ አይደል? እነ ቅዱስ ጳውሎስ የነበሩበት ዘመን ስለነበረ የቅዱስ ጳውሎስ ደቀ መዝሙር ከነበረው ተማሪ ከነበረው ውስጥ አንዱን እግዚአብሔር ላከላት። ቤተ መንግስቱ በ12 አጥር ታጥሯል ብያችኋለሁ። አንዱንም አጥር ሳይከፍት ዝም ብሎ እግዚአብሔር በሰጠው መንፈስ ጥልቅ ብሎ ወደ ሄራኒ ገባና ስለ ክርስቶስ ከመጀመሪያው እስከ መጨረሻው ቁጭ አድርጎ ሄራኒን አስተማራት። የቅዱስ ጳውሎስ ደቀ መዝሙር ማንም ሳያየው እግዚአብሔር ባዘዘው መሰረት ወደ ሄራኒ ገብቶ ማለት ነው። ከዚያ በኋላ ስለ ክርስቶስ በደንብ አወቀች፣ በደንብ ተረዳች። እኔ ክርስቲያን ነው የምሆነው፣ የክርስቲያን ክብሩ የተለየ ነው አለች፣ ገባት። ከዚያ በኋላ አባቷ መጣና ልድርሽ ነው ብሏታል አይደለም? መጣና በሶስተኛው ቀን እሺ ልጄ ሄራኒ ምን አሰብሽ አሁን ልታገቢ ፈቃደኛ ነሽ ብሎ ሲላት እኔ አለች፣ እኔ የክርስቶስ ሙሽራ ነኝ፣ የክርስቶስ ሙሽራ ነኝ። ራሴን ከክርስቶስ ጋር ማኖር እንጂ አግብቼ በደስታ በተድላ በዚህ ምድር መኖር ያውም ጣዖት እያመለኩ አልፈልግም አለችው። አባቷ ተናደደ። ምክንያቱም እሱ የሚያመልካቸው ጣዖታት አምላክ ይመስሉት ስለነበረ፣ ደግሞ ንጉሥ ነው፣ ሕዝቡም ይቃወመዋል። የዚህን ጊዜ ምን አለ? ተናደደና ከመሬት ላይ ወስዶ በአደባባይ ሰው በተሰበሰበበት የገዛ ልጁን ወሰደና ከመሬት ላይ ፍጥፍጥ አደረጋት፣ ወረወራት። ከዚያ ምን አለ? በመቶ የሚቆጠሩ ፈረሶች ነበሩ። በሉ ይሂዱባት፣ በላይዋ ላይ ይርገጧት ብሎ ጨከነባት አባቷ። ከዚያ እነዛ ፈረሶች ወደ ሄራኒ በመቶ የሚቆጠር ፈረስ እንግዲህ አስቡት፣ እየጋለበ አንዱ ፈረስ እንኳን እኮ እግሩን አንስቶ ሲራገጥ ልብ፣ ኩላሊት፣ ምን መጥፎ እኮ በሽታ ነው የሚያመጣው፣ ይሞታል ሁሉ ሰው። በመቶ የሚቆጠር ፈረስ ግን በገዛ ልጁ ላይ እንዲሄድባት ላከባት። ግን ሄራኒን የሚጠብቃት ማን ነው? ማን ነው የሚጠብቃት? እግዚአብሔር ነው። ደግሞ ለብዙ ክርስቲያኖች ምክንያት እንድትሆን ስላደረጋት ይገርማችኋል። እነዛ ሁሉ 100 ፈረሶች እንጣጥ እንጣጥ እያሉ ባጠገቧ ግማሹ እንደውም ጎንበስ እያለ እንደ መሳም እያደረገ ትንፋሹን እንደዚህ እየሰጣት ሰላምታ እየሰጧት ፈረሶቹ ሁሉ በዙሪያው ያሽከረከሩ ጀመር።
የዚህን ጊዜ አባቷ ይህን ተመለከተ። ወታደሮች ሁሉ በዚያ ነበሩ፣ ሰዎች ሁሉ ነበሩ። በጣም ተደነቁ። ከዚያ አባቷ ሲመረምር ያ የቅዱስ ጳውሎስ ደቀ መዝሙር መጥቶ ክርስትና እንዳስተማራት ታወቀ። ይታወቅ ነበርና በአገሩ ላይ ጥሩልኛን ሰው፣ ጥሩልኛን ሰው፣ ጥሩልኛን ሰው ራምጡልኝ አለ አባትየው ሉኪያኖስ። ከዛ ሄዱና የቅዱስ ጳውሎስን ደቀ መዝሙር ይዘውት መጡ። በል ለልጄ ያስተማርካትን ለእኛም አስተምረን አለው። ከዚያ ቁጭ አድርጎ ስለ ክርስቶስ ለሱም ለወታደሮቹም እዚያ ለነበሩት ሁሉ አስተማራቸው። በዚህ ምክንያት ሄራኒ እንኳን ልትሞት እንኳን በፈረስ ልትረገጥ ቀርቶ ጭቃ እንኳን ሳይነካት ከመሬት ተነስታ፣ ይሄም ሳይበቃ አባቷንና የዚያ የነበሩትን ወታደሮች ሁሉ በእሷ ምክንያት በቅዱስ ጳውሎስ ደቀ መዝሙር ትምህርት ክርስቲያኖች ሆኑ። ሄራኒ ከጣዖት ቤት ተነስታ እግዚአብሔር ግን ለክብር ስለመረጣት እነዚያን ሁሉ ሰዎች ክርስቲያን አደረገቻቸው። አባቷ ከዚያን ጊዜ ጀምሮ ምን አለመሰላችሁ? ልጄ የጠላችውን ክብርማ እኔም አልፈልግም አለና ንግስናውን ተወ። ከአባቷ ጋር እግዚአብሔርን ሲያመልኩ ኖሩ። ከዚያ ደግሞ የአባቷን ንብረት መጥቶ ሌላ ንጉሥ ጣዖት አምላኪ ወሰደባቸው። እሷንም አባቷንም ያመኑትን ሁሉ ሲያሰቃያቸው፣ እሷንም በጦር አንስቶ አንድ ጊዜ ሲወጋት፣ ያኛው ደግሞ አዲሱ ንጉሥ ይሄን ሁሉ መከራ ሄራኒ ተቀበለች። እንደውም በጦር ንጉሱ ሲወጋት ከመሬት አንቀላፋች። እሱ ሞተች ብሎ ሲል ዓይኗን ገለጠችና እናንተ በክርስቶስ ልታምኑ ይገባችኋል፣ አምላካችን ክርስቶስ ነው፣ ስጋን ማሸነፍ አይቻልም፣ ይኸው ስጋዬን እንኳን ማግኘት አልቻላችሁም አለቻቸው። የዚህን ጊዜ ደግሞ ያ ሁለተኛው ንጉሥ 30,000 ወታደር ነበረው። ከነ 30,000 ወታደሩ ተጠምቆ ክርስቲያን ሆነ። እንዲህ እያደረገች ሄራኒ ከዚያ ከዝግ ቤት ተነስታ ይሄን ሁሉ ክርስቲያን በስራዋ ብቻ እያሳመነች በመጨረሻ ልክ ንስሩ ምን ይዞ መጥቶ ነበር ብያቸዋለሁ። በምስራቅ የገባው ምን ይዞ መጥቶ ነበር? አክሊል የምን ምልክት ነው ብያቸዋለሁ። ወይም ታሪኩ ላይ የክብር የሽልማት ምልክት ነው። ስለዚህ ሽልማት ደግሞ መጨረሻ ነው የሚሰጠውና ይሄን ሁሉ ክርስትና በመፈጸሟ ዛሬ በምናከብረው ቀን ቤተክርስቲያን በምታስበው በነሐሴ 21 ቀን ቅድስት ሄራኒ አረፈች፣ ሞተች። ከዚያ በኋላ ወደ አምላኳ ዘንድ ሄደች። አምላኳ ደግሞ ስለሰራችው የቅድስና ስራ ብሎ ለቅዱሳን የሚሰጠውን አክሊል ሸለማት። ስለዚህ ራሷ ያየችው ህልም ራእይ በሕይወቷ ላይ ተፈጸመ ማለት ነው። በመጨረሻ ተጋድሎ ያን ሁሉ ነገስታት በቁራ የተመሰሉትን ነገስታት ሁሉ መከራ አልፋ ለክብር በቃች። ደስ ይላል ታሪኩ። ጥሩ ነው አይደል? የማን ታሪክ ነው? የቅድስት ማን ነው? ቅድስት ሄራኒ እረፍቷ መታሰቢያ የሚደረገው መቼ ነው? ነሐሴ 21 ቀን ደግሞ የእመቤታችን ወርሃዊ በዓል ነው። ትንሣኤዋንም ካከበርን ገና አምስተኛ ቀናችን ነው። አብረን እናስበዋለን እናከብረዋለን ማለት ነው። የእመቤታችን ከሁሉ በላይ ነው። ከዚያ ደግሞ እንደ ያሉ ቅዱሳን ይከበራሉ። ንግስት ሳባ የምትባለው የኢትዮጵያዊት ንግስትም ዛሬ ነው መታሰቢያ የሚደረግላት። እኔ አንዷን የነገርኳችሁ እንዳይበዛባችሁ የሰማነውን በልቦናችን ያሳድርብን። አሜን አትሉም? አሜን በሉ እስቲ። ሁልጊዜ ልጆችን የምላቸውን ነገር ታውቃላችሁ? ምንድን ነው የምላቸው? ሁልጊዜ እንደምላችሁ ጽኑ፣ ጠንክሩ፣ ታዘዙ ለታላላቆቻችሁ፣ ደግሞ ተፋቀሩ። ተስፋ አላት በእናንተ ቅድስት ኦርቶዶክሳዊት ተዋሕዶ ኢትዮጵያ። ደግሞ ጎበዞች፣ ጎበዝ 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 ትማራላችሁ ማለት ነው። ጎበዞች አንበሶች ናቸው በምግባር ማለት ነው። እሺ በጀግንነት እንጂ ሰው መቼም ሰው ነው። አንበሳ ሊሆን ይችላል። ከሰውና ከአንበሳ ማን ይበልጣል? ሰው ይበልጣል። ሰው በሥላሴ አርአያና አምሳል የተፈጠረ ነው። የሰማነውን በልቡናችን ያሳድርብን። አሁን ጉብኝቱን አብረን እንጎበኛለን።
እሰይ ደስ ደስ ይበላችሁ።